እንዴ
ተረጋጊ።
እንዴ እህቷ ናት እኮ።
እህቷ ማለት?
እህቷ ናት፣ የአባቷ ልጅ።
እሷ አይደለች እንዴ ተባብረው የገደሉኝ ታዲያ እዚህ ያደረሱኝ? አንቺ አይደለሽ እንዴ?
እሷ እኮ ነች ሁለተኛ ሚስት ማለት።
ወይ ጉድ፣ ወይ ጉድ! ሰብለ ደጀኔ።
ማለት እንዴት?
አስቴር ደጀኔ።
ሚስጥር ያልኩህ እሷ ናት፣ እሷ ናት፣ እሷ።
ወይ ጉድ! ሚስጥር አለ የምትለው።
እስቲ ቆይ እናውራ። እኔ ጉዳዩ አልገባኝ።
እሱን እያወቅሽ አንቺ የእሷን ባል የእህትሽን ባል ታገቢያለሽ? ግንኙነት የሚያደርጋቸው ሴቶች እንደዚህ የሚሆኑ ከሆነ ምንድን ነው ውስጡ ያለው የተቀበረው ነገር? ውስጡ እንግዲህ ሴጣን ተሸክመዋል ማለት ነው።
እህታማቾች መሆናቸው።
በጭራሽ ምንም ምንም በጭራሽ ለምን ዋሻለሁ?
እዚህ ጋር ምንም ያሻሽ
እውነቱን በደንብ ያውቃል። እህታማቾች እንደሆን ያውቃል። አውቆ ነው አሁን ከዚህ በኋላ ምን ያደርጋሉ? አብደዋል፣ እነሱ አይድኑም፣ ከአሁን በኋላ ምን እውነት አይወጣም ብለው ነው። እግዚአብሔር ግን እውነቱን ስላወጣ ነው እንጂ እህታማቾች እንደሆን በደንብ ያውቃል። አዎ ያውቃል፣ እውነት እንደሆነ ያውቃል፣ በደንብ ያውቃል። እህታማቾች እንደሆነ ታውቃለህ።
ምንድን ነው አዎ አውቃለሁ።
ታውቃለህ? እስቲ ቆይ ምንድን ነው? እስቲ ቆይ
ተነጋግረን አይደል እንዴ?
ይህችን የመሰለች ልጅ ምን በመሰለ ሰርግ ደግሼ ድሬ በ6 ወሯ ነው አሳብዶ የመለሰልኝ።
ካለበለዚያ እንደዚህ አድርጌ ነው የምገለው።
ኧረ ችግር የለውም። እሺ
እገለዋለሁ።
ተነስ ተነስ።
ለምንድን ነው እሺ ማትልም ወይም ትላለህ ምናምን የሚለው ሳይሆን መጀመሪያ እኮ እኔን ማስፈቀድ አለብሽ እኮ። እንደዚህ አይነት ነገሮችን በጣም ተደጋግሚያለሽ። ለምንድን ነው ስህተት የምትሰሪው?
ቆይ ምን ነው የሚያስፈቅደኝ? የበፊት ሚስቶችን ፈልጌ ስላገኘኋቸው።
አምራ እንግዲህ ቸር ይግጠመን ነው የምንለው። ረጋ በሉ እስቲ እናውራ።
ኧረ ውጣ፣ አንተ ነህ ተረጋጊ ደግሞ የምትለኝ።
አዎ እማዬ፣ ረጋ አንዴ እስኪ።
ኧረ ውጣ። አሁን እኔ እሱን ማየት አልፈልግም።
እስቲ ቁጭ ብለን እናውራ።
በሰላም ብትወጣ ይሻላል። በኋላ አንድ ነገር ትሆንና እንዳትቸገር።
ኧረ አንዴ
ቆይ እሺ፣ ተረጋጉ፣ እንወጣለን።
ይህችን የመሰለች ልጅ ምን በመሰለ ሰርግ ደግሼ ድሬ በ6 ወሯ ነው አሳብዶ የመለሰልኝ። እንዲህ መጫወቻ አረጋት ልጄን። እችን የመሰለች ልጅ ወስዶ ይኸውልህ እንግዲህ የምታየው ነው።
ማሚ እሱን አስወጭልኝ፣ አስወጭልኝ፣ አስወጭልኝ።
መጀመሪያ።
በቃ እኔ እንዲወጣልኝ ነው የምፈልገው። ይሄን ሰውዬ አስወጭልኝ። ካለበለዚያ እንደዚህ አድርጌ ነው የምገለው።
ኧረ ችግር የለውም። እሺ ነፍሰ ጡር እንደነበረች ሰምቻለሁ።
እገለዋለሁ። ልጄ ነፍሰ ጡር።
ተረጋጊ እህታችን።
ተረጋጊ።
ልጄን አመጣኸው ልጄን።
እስቲ ስለ ልጅ
ጎድቶኛል እኮ ማሚ።
አይዞሽ አይዞሽ አይዞሽ። አልተወለደም። ያው እኮ ተጨናገፈ። ምን እንዳደረገባት እንዲነግረኝ ይፈልጋለሁ። በቃ ያችንም አግብቶ አበላሻት።
እኮ ማሚ እሱ ነው ችግር ያለበት።
ሰውን ሁሉ እያበላሸ እንዴ?
ይሄኛው ነው፣ ይሄኛው ነው፣ ይሄኛው ነው። ለምን
ሰውን ሁሉ ስታበላሽ ዝም ብለህ እንዴ ምን አንቺ ራስሽን ጠብቂ።
ማዘር እባክዎ ተረጋጉ።
ድል ባለ ስር ዳረችኝ፣ ዳረችን፣ መከራዋን በላች። ይኸው እኔም አብጄ ቤቴም ተደፍቶ የእሷን ቤት ተደፍቶ ይኸው አለው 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 አለው።
ግቢ እህታችን።
እንዴ ሰብለ ደጀኔ።
ያውቋታል እናታችን።
እንዴ እህቷ ናት እኮ።
እህቷ ማለት?
እህቷ ናት፣ የአባቷ ልጅ።
እሷ አይደለች እንዴ ተባብረው የገደሉኝ ታዲያ እዚህ ያደረሱኝ? አንቺ አይደለሽ እንዴ?
እስቲ እህታችን ቁጭ እናታችን ምንድን ነው?
እንዴ እንዲህ ነው እንዴ ታሪኩ?
ጎሽ።
እሷም አለችበት። እህቷ
እሷ እኮ ነች ሁለተኛ ሚስት ማለት።
ወይ ጉድ ወይ ጉድ! እህትማማቾቹን ነው ያገባው።
ማለት ልጆት ነች።
የአባቷ ልጅ እህቷ የደጀኔ ልጅ።
በአባት ይገናኛል።
አዎ ሰብለ ደጀኔ።
ማለት እንዴት?
አስቴር ደጀኔ ዴ
እሷ እኮ ናት፣ እሷ እኮ ናት፣ እሷ እኮ ናት፣ ዋናዋ እሷ ናት፣ እሷ ናት፣ እሷ ናት፣
እነሱ ናቸው ተባብረው ልጄን እንዲያረጉት።
እሷ ናት፣ እሷ ናት።
እኔ እናታችን እህታማቾች መሆናቸውን አላውቅም። ስለ አባት ስማቸውም ሁለተኛ ሚስት መሆኗን አንተ ይህን ነገር ታውቅ ነበር?
ኧረ እኔ አላውቅም። እንዴት እንዴት? ኧረ እኔ ምንም የማውቀው ነገር የለም።
ሚስጥር ያልኩህ እሷ ናት፣ እሷ ናት፣ እሷ
ወይ ጉድ! ሚስጥር አለ የምትለው ሚስጥር አለ ሚስጥር አለ ትላለች እኮ።
አሳብደሽኛል። እሱን ለመያዝ አሳብደሽኛል።
አንቺ ብቻ አይደለም እኮ ያልኩሽ፣ እኔም አብጃለሁ።
እባክሽ እህታችን እባክሽ።
አንቺ ነሽ፣ አንቺ ነሽ በእኔ ላይ የሰራሽ ነው እንዲህ ያደረገኝ።
እኔ አይደለሁም፣ ራሱን ጠይቂ።
እሱ አይደለም አንቺ ነሽ፣ አንቺ ነሽ።
እኔንም አሳብዶኛል። አንቺ ብቻ አይደለም።
እንደው እህትማማቾቹን እንዲህ ያደርጋል።
እንደዚህ ሁለት ሰው ከአንድ ቤት ያበላሻል ይሄ ሰውዬ።
ኧረ እኔ ምንም የማውቀው ነገር የለም። ምንም የማውቀው ታሪክ የለም። ምንም የማውቀው ታሪክ የለም። ምንድን ነው?
የዓለም ጉድ ነው ይሄ። ኧረ ይሄ እንደው ለምንም እንዴት እንደ ጉድ የሚነገር ነገር ነው።
እንዲህ
ብዙ ጋዜጠኛ መገኘት አለበት እዚህ ቦታ። ይሄንን ዓለም ሁሉ መስማት አለበት። እንዴ የአንድ ሰው
አንገትሽን ትደፊያለሽ። ይድፋሽ፣ ይድፋሽ፣ ይድፋሽ።
እኔ ያለው ነገር ምንም አልገባኝም።
አንተ አይገባህም፣ አንተ አይገባህም፣ አይገባህም። በቦታ ስትሆን እንደሚገባ አይገባህም። እናቴን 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 እንዳታሳብዳት። ትውጣልኝ፣ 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 ትውጣልኝ። እሷ ናት ዋናዋ፣ እሷ ናት።
አይደለሁም። ራሱን ጠይቂ። እኔ ምን አደረኩ? እኔንም እኮ እንዳንቺ ነው ያደረገኝ። እንዴ
እሱን ለማግኘት ብለሽ ያልሆነ ነገር ተጠቅመሽ ያው ውሰጂው፣
እንዲህ ነው እንዴ ነገሩ? እንዲህ ነው እንዴ ነገሩ? እንዲህ ነው እንዴ?
ራሱን ጠይቂ፣ እሱን ጠይቂ።
እሷ ናት።
እኔ ምንም ያደረኩት ነገር የለም።
እስቲ እባክሽ አንዴ እህታችን ተረጋጊ።
እኔ ትውጣልኝ። እኔ ማየት አልፈልግም። እሷ
ችግር የለውም ትወጣለች። እባክሽ እባክሽ ረጋ በይ።
እኔ እገላታለሁ፣ እገላታለሁ።
እስቲ ቆይ እናውራ። እኔ ጉዳዩ አልገባኝ እንዴ።
ተረጋጊ።
እህታችን ትንሽ ስሜት ይሆናለች ካለባት ችግርም አንጻር በጣም ተቃወሰች እና ለ30 ደቂቃ ያለው ረፍት ወስደን ነው እሷንም ወደ ጎረቤት ወስደናታል። እናታችንም ተደናግጠው ነበር። አሁንስ ቆይታ እናድርግ ብዬ እኔ ግራ ስለገባኝ ነው። እስቲ በመጀመሪያ ስለ እሷ ያለውን ነገር እርሶ ይንገሩኝ።
እሷ እኮ የልጅቷ የአስቴር የአባቷ ልጅ ናት። እኔን ከፈታ በኋላ ካገባት ሚስቱ የወለዳት ናት።
ስለዚህ እህታማቾች ናቸው ማለት ነው።
አዎ፣ ከአንድ አባት የተወለዱ ናቸው እነኚህ ልጆች። እሱን እያወቅሽ አንቺ የእሷን ባል የእህትሽን ባል ታገቢያለሽ?
እስቲ እህታችን አንቺ
ምንም ያወቅኩት ነገር የለም። ከጊዜ በኋላ ነው ያወቅኩት እንጂ እኔ የእሷ ሚስት የእሱ አንድ ላይ እንደሚኖሩ እንደ አገባት ምናምን ምንም አውቀው ነገር የለም። ስለዚህ እኔም ያወቅኩት ከጊዜ በኋላ ነው። የእሱን ባህሪ ነገሮቹ በተቀየረ ሰዓት እኔ ልጄ ከወረደ በኋላ ነው እሱን ያወቅኩት እንጂ ከዛ በኋላ ምንም ያወቅኩት ነገር የለም። እኔ ራሱ አሁን ነው ትንሽ የተሻለኝ እንጂ ጸበል ምናምን ሄጄ ነው አሁን ወደ ራሴ የተመለስኩት። እና እኔ ራሱ እሷ እንደዚህ መሆኗን ካወቅኩ በኋላ የእውነት ስለ እግዚአብሔር በጣም ነው ያዘንኩት፣ በጣም ነው የተሰማኝ። ዛሬ እንደዚህ ሆኜ ስላዩኝ ነው እንጂ በጣም አሞኝ ጸበል ሄጄ ነው አሁን ወደ ራሴ የተመለስኩት እንጂ እንደዚህ እንደሆነ ምንም አውቀው ነገር የለም። እና እኔ ራሱ በጣም ነው ያዘንኩት።
አንቺም አስወርዶሻል ማለት ነው። አንቺም አስወርዶሻል ማለት ነው።
እሱን ነገር እውነት ለመናገር ውድ ቤተሰቦች እኔም ሰምቻለሁ። ማለት ሁለተኛ ሚስቱም ነፍሰ ጡር ነበረች፣ ከወረደ በኋላ የአእምሮ መቃወስ ገጠማት የሚል ነገር እኔም ሰምቻለሁ። ያለመካድ እናታችን።
ወይ ጉድ! ስለዚህ እኮ ሰውየው የሆነ መርዝ አለበት። ሰውየውን እሰሩና ሰው መሆኑን አለመሆኑን እንደ ሰው ቆሞ የሚሄድ አውሬ ነው ማለት ነው ይሄ ሰውዬ። ስለዚህ አስመርምሩት እሱን መጀመሪያ። ይሄ የሚመረመረው አለ አይደለ? የሰው ልጅ ምናምን የሚለይበት ነገር እሱ መሆኑን ሰው መሆኑ ይመርመር።
እንደው እስቲ በመጀመሪያ እኔ ግራ የገባኝ እንዴት አንቺ የእህትሽን ባል ታገቢያለሽ? እሷ ለዛውም አብዳ ታማ ወጥታ።
ማለት እኔ አላወቅኩትም ነበር።
ማለት ሁለቱ ቤተሰቡ ግንኙነት የለውም እናታችን።
ያው እኮ ቤተሰቡ እንግዲህ አሁን ከኔ ጋራ ተለያይተን ነው ያችን ሴትዮ ያገባው የእሷን እናት ማለት ነው። ስለዚህ አንጠያየቅም። እኔ ልጄን አሳደግኩኝ ይዤ ለብቻችን እንኖራለን። ቤተሰቡ አይጠያየቅም። ይሄ እኮ ያለ ነው የተፋታ ቤተሰብ።
ስለዚህ አብረው አላደጉም።
አብረው አላደጉም፣ ለየብቻ ነው ያደጉት። ያው በርቀት ነው የምንተዋወቀው። በርቀትን ያውቃቸዋለሁኝ እነሱን። እሷ የእሱ ልጅ መሆኗን እህቶቿም አሉ የእሱ ልጅ መሆናቸውን አውቃለሁኝ። እንደዚህ ግን ተቀራርቦ መጠያየቅ የለንም። ያው በጸብ ስለተለያየን በጸብ ተለያየን። ከዛ በኋላ አልተቀራረብንም።
እኔ አሁን ይኸውልሽ እህታችን አንድ ነገር እንድነግሪኝ ፈልጌያለሁ። እንዴት እንኳን የሆነ መረጃ አይኖርሽም ያንቺን እህት አግብቶ መሆኑ እንዴት አጋጣሚስ እንዴት ተዋወቃችሁ? እስቲ ስለ ትውውቃችሁ ንገሪኝ።
ከእሱ ጋር የተዋወቅኩት በስራ ምክንያት ነው። ሌላ ቦታ ሄደን ማለት ነው። እዚህ አይደለም የምንኖረው፣ እዛ ነው የተዋወቅነው። እሱ ምንም ህይወት የለኝም ጓደኛ የለኝም ምናምን አለ። ከዛን ተዋወቅን። ከጊዜ በኋላ ተጋባን። አንድ ቤት መኖር ጀመርን። ከዛ እኔ እርጉዝ ሆንኩ። እርግዝናዬ ከ3 ወር እንደዚህ አካባቢ ወረደና ከዛ እሱም ባህሪው ተቀየረ፣ እንደ ሌላ ሰው ሆነ። ከዛ እኔ በቃ ጥሩ አይምሮዬ ጥሩ አልነበረም፣ ጭንቀት ነበረ። ከዛ በቃ ወደ ጸበል ምናምን ስሄድ እንደዚህ እሱ እኮ እንደዚህም ከዚህ የመጀመሪያው ሚስቱ እንደዚህ እንደዚህ ሆኗል የሚል መረጃ ሰማሁ። እቺ ልጅ ማነች ምናምን ምሎ እያጠናው ስመጣ የእውነትም እህቴ እንደሆነች ነው ያወቅኩት እና በጣም ነው ያዘንኩት እንጂ እኔ ምንም አውቀው ነገር የለም። ምክንያቱም አንገናኝም፣ ቤተሰብ አይገናኝም፣ አባታችንም አያገናኝንም። እነሱም ሩቅ ናቸው። ያው እነሱም በጸብ ነው የተለያዩት እንጂ እኔ ምንም አውቀው ነገር አልነበረኝም መጀመሪያ ማለት ነው።
እንደው ይሄ ታሪክ እህታችን እንደ ቀልድ አያሳምንም ማለት እኔ ግራ ገብቶኛል። ጭራሽ አልጠበቅኩም ሁለተኛ ሚስት መሆኗን ነው እንጂ።
እሱ ነው አታሎ እንደዚህ ጉድ የሰራቸው እሱ ነው። አየህ፣ እሷንም እህቷ መሆኗን እያወቀ ነው ያገባት። እሷንም አበላሸ፣ ትልቋንም አበላሸ። ሰውየው ጋ ነው ችግሩ ያለው። ሰውየው ጋ ነው ችግሩ ያለው። እሱን በደንብ መርምሩት፣ ችግሩን ከዛ ጋር አግኙልን። ችግሩ ሲገኝ ደግሞ ወደ መፍትሄ እንሄዳለን። ይሄ ነው እንጂ ልጆቹ ጋር አይደለም ጥፋቱ፣ ልጆቹ ጋር አይደለም። ልጆቹ አይቀራረቡም፣ ሲኖሩ አልተጠያየቁም፣ እንደ እህት አልተቀራረቡም። ሩቅ ለሩቅ ነው የሚኖሩት። በዚህ ምክንያት እንግዲህ እሷም ላታክ ትችላለች። ሰውየው ግን አውቆ ነው ሰውየውን ይሄንን ሰው መሳይ ሰው ያልሆነ ፍጡር እሱን መርምሩት በደንብ። ችግሩ ያለው እሱ ጋር ነው። አየህ፣ እችኛዋ አርግዛ በ2 ወሩ አስወረዳት። እችኛዋ አርግዛ በ3 ወሩ አስወረዳት። ሲያስወረዳቸው ሁለቱም የአእምሮ በሽተኛ ሆኑ። እና ታዲያ ይሄ ሰውየው ጋር ነው እኮ አሁን ሶስተኛዋ ሚስት እኮ ከእሱ ጋር ግንኙነት ስላላደረገች ነው በጤና እየተንቀሳቀሰች ያለችው። ስለዚህ ይሄ ሰውዬ ግንኙነት የሚያደርጋቸው ሴቶች እንደዚህ የሚሆኑ ከሆነ ምንድን ነው ውስጡ ያለው የተቀበረው ነገር? ውስጡ እንግዲህ ሴጣን ተሸክመዋል ማለት ነው። ይሄ ግልጽ ነገር ነው። ሰውየውን ወይ አስራችሁ ጸበል አስቀምጡት፣ ሰውን አገርን ከማጥፋቱ በፊት፣ ወይ ደግሞ ምን እንደሆነ ፍጥረቱ እንደ ሰው ቆሞ የሚሄድ ነገር ሊሆን ስለሚችል ሰው መሆኑን ማረጋገጥ አለባችሁ በሕክምና።
ውድ ቤተሰቦች ግራ የሚያጋባ ነገር ነው። እህታችን እስቲ አንድ ነገር ንገሪ። ማለት በሰዓቱ ስለነበረው ነገር ሙሉ መስማት ፈልጋለሁ። ትዳራችሁ እንዴት ነበረ? ስለ ሂደቱ ሙሉ ነገር እንድትነግሪኝ ፈልጋለሁ። ከእሷ ጋር ምንድን ነው የሚያመሳስለው? ከእሳቸው ልጅ ጋር ከእህትሽ ጋር ልበል እንጂ አሁንማ እህትሽ ነች። እኔ ጭራሽ እስቲ ስላለው ነገር በግልጽ ሁሉን ነገር በዝርዝር እንድትነግሪኝ እፈልጋለሁ።
አው ነገሩ ማለት ይከብዳል። እኔ መጀመሪያ ስንገናኝም ጥሩ ህይወት ነበረን። ያው እሱም እንደዚህ ስጋ ቤት ምናምን ስለነበረ ኑሯችንም እኔም እየሰራው ስለሆነ ጥሩ ነበረ። ከጊዜ በኋላ ማለት ያለው ነገር መልካም ነበረ። እርግዝና ከመጣ በኋላ ነው ብዙ ነገር እየተቀየረ ማለት ነው። በቃ እኔ እሱ ምንም ሳይለኝ ምንም ሳይነገር በቃ እየተቀየረ መጣ። ጭንቅላቴ አይምሮዬ በቃ ጥሩ አያስብም። ከዛን እኔ ሳጠና ሰው እንደዚህ እንደዚህ ሆኖ ነው እኮ ይሄ ልጅ እኮ በፊትም አግብቶ እንደዚህ ሆኗል ብሎ እያወራ ስላለ ከዛን በቃ እኔ ወደ አይምሮዬ ከጸበል ከመጣው በኋላ እርግዝና ወርዶ ጸበል ገብቼ ከዛ በኋላ ሳጠና እሱ እኮ የመጀመሪያ ሚስቱም እንደዚህ ሆናለች፣ አብዳለች። በቃ እርጉዝ ሲሆኑ ያብዳሉ፣ ምን እንዳለ አይታወቅም ምናምን ስሉ አይ እቺ ልጅ ማነች? የት ነው ያለችው? እንዴት ነው ያገባት? ከየት ነው የመጣች ብዬ ሳጠና ያው እህታማቾች ሆነን ነው የተገኘ ነው ማለት ነው እንጂ እኔ መጀመሪያ ምንም አውቀው ነገር የለም። ግን ያው ከመጀመሪያ አባታችን የወለደ እሷ ነች እና ከዛ ተጣልቶ ተለያይቷል። አባታችንም ያው አላገናኘንም፣ አባታችንም አያወራም ያለውን ነገር እኛ ይሄ ነገር ከተፈጠረ በኋላ ነው ይሄ ነገር የታወቀ ማለት ነው። አሁን ደግሞ ሶስተኛ እንዳገባ ምናምን እኔ ተሽሎኝ ስወጣ ሰምቻለሁ። ግን እሷ ያ አይምሮዋ ደህና ነው እንግዲህ እስካሁን ስላላረገዘች መሰለኝ እና ምን
እርግዝናው ነው እንደዚህ ያደረገን ያለሽ አንቺ ለእንደዚህ ለአይምሮ አንቺ እንደውም እንደተሻለሽ ሰማሁ። መጀመሪያ እንደውም የሰማሁት በጣም ታመሽ እንደነበረ ነው። ግን ያ ነገር ተስተካክሎ ተሽሎሽ እንዳለሽ ሰማሁ። አሁን ማይሽም ደህና እንደሆንሽ ነው። እና እንደው ሁለታችሁም ለአእምሮ መቃወስ የገጠማችሁ ከምን አንጻር ነው ብለሽ ታስቢያለሽ? እናታችን የራሳቸውን ነገር ገልጸዋል። አንቺ ከምን አንጻር ነው ብለሽ ነው የምታስቢው?
እኔ እንግዲህ በፊት ደህና ነበርኩ ማለት ምንም የተቀየረ ነገር የለም። ኑሯችንም ጥሩ ነበረ፣ ያለውን ቤት ውስጥም ሁሉም ነገር ጥሩ ነበረ እና እርጉዝ ሆኜ እርግዝና ከወረደ በኋላ ነው በቃ አይምሮዬ ወደ መቃወስ የመጣን እና ሳጠና ለምንድን ነው እንደዚህ የሆነ ማለት ይሄ አንድ ላይ ሰው ብቻ ላይ የሚፈጠር አይደለም። ብዙ ሴቶች እንደዚህ የሚሆኑ ነገር አለ እና ከአንድም እኔ እንደዚህ እሷ የመጀመሪያውም እንደዚህ ሆነች፣ እሷ ደግሞ በጣም ብሶባታል አሉ ከኔ በላይ ማለት ነው። እኔ እንደውም እግዚአብሔር ይመስገን ጸበልም ስለቆየው ተሽሎኝ ወደ ራሴ ተመልሻለሁ። ግን በቃ ከዛ በኋላ የመጣ ነገር ነው። የኔና የእሷ የተመሳሰለ ነገር ምን እንደሆነ ታውቃለህ? እሷም እንደዛ መሆኗ ነው። እሷም ከእርግዝና በኋላ ነው እንደዚህ የሆነችውና የኔም የመጣ ከዛ በኋላ ነው እንጂ በፊት በጣም ደህና ነበርኩ፣ ጥሩ ነበር፣ እሰራ ነበረ እና ያው ይሄ ነውና ከባድ ነው በጣም።
ከስንት ዓመት በፊት ማለት ነው? ታላቅ እህትሽን ያገባው ከ8 ዓመት በፊት ነው። ያንቺ ከስንት ዓመት በፊት ማለት ነው?
4.5 አሁን በቃ 5 ዓመት በኋላ ነው እንደዚህ የሆነ ማለት ነው ይሄ ነገር የተፈጠረ።
ስለዚህ የመጀመሪያ የእርስዎን ልጅ ከ8 ዓመት በፊት አገባ፣ ከ5 ዓመት በፊት አንቺን፣ ከዛ ደግሞ አሁን ያለች ሚስቱን። ለመስማት ትንሽ ከበድ ያለ ነው። እናታችን አሁን ማድረግ የምፈልገው ነገር ቢኖር እሱ ገብቶ ግልጹ እንዲነግረኝ እፈልጋለሁ። ትንሽ ታገሱና እሱና ባለቤቱ እንዲገቡ እፈልጋለሁ። ምክንያቱም ከእነሱ ነው የምንሰማው ያለውን እውነት። እኔ ይሄ ነገር አዲስ ነው። እህትማማቾች መሆናቸውን ያውቅ ነበር ወይ? የእሱስ ፕላን ምንድን ነው? እሱስ የደበቀን ምንድን ነው? እንደውም እኔ ለእሱ በጣም ስከራከር ነበር ስላለው ነገር፣ ግን እሱ ገብቶ እንዲነግረኝ እፈልጋለሁ።
እንግዲህ ይንገረና እስኪ ምን ጉድ እንዳለ ይንገረን። እሱን ነው እኔም መስማት የምፈልገው፣ በእሱ በኩል ያለውን ችግር ነው። ችግሩ የመፍትሄ መጀመሪያ ስለሆነ ያለበትን ችግር ይንገረን። እንደዚህ አድርጎ እህትማማችን ማቀባባት፣ እንደዚህ አድርጎ ሰው ማሳበድ፣ ይሄ ሀገር ሳይበክል ችግሩ እንስማና መፍትሄ ይፈለግለት በእናንተ በኩል።
እህታችንም እንግዲህ ያው ያለውን ነገር በግልጽ እንድትነግሩ ይፈልጋል። እሱና ባለቤቱ ይግቡ። የእርሶ ልጅ ትንሽ ትረፍ፣ ስሜታዊ ስለሆነች እሷን እዚህ ነገር ውስጥ መክተት አልፈልግም። ጭራሽ ነገሮችን እያባባስንባት ነው። ያው ግን ምርጫ ስለሌለን ነው፣ ግልጽ መውጣት ስላለበት ነው። ስለዚህ ውድ ቤተሰቦች እናስገባቸውና እውነቱን እንስማ። ከእሱና ባለቤቱ መግባት አለባቸው፣ ምክንያቱም መልስ የሚሰጡ እነሱ ናቸው። እህታችን እንግዲህ ያው ተዘጋጂ፣ ያለውን እውነት እንድትፋጠጡ ፈልጋለሁ። እውነቱ እንድትነግሩኝ ፈልጋለሁ። የተደበቀ ብዙ ነገር ያለ ነው የሚመስለኝ። ውድ ቤተሰቦች እነሱን እናስገባና እውነቱን እንስማ። ውድ ቤተሰቦች ሁሉም ተመልሰዋል። ያው በከባድ ነገር ውስጥ ነው ያለ ነው። ስሜት መረባበሹም አለ፣ ግራ መገባቱም አለ። እህታችን አልሰማሽም፣ ውጪ ነበርሽ። ያው ትንሽ ሲጫጫሁ መተሽ ነበር። ነገሩ ግልጽ ለማድረግ እሱም እንዳልነገረሽ ምንድነው ስትይ ነበር ቀረጻ እስክንጀምር ያለውን ነገር ንገሪያት። ሁለተኛ ሚስት መሆኗን ታውቂያለሽ። የማን እህት የማን ልጅ እንደሆነች ግን ትንገርሽ።
እሺ፣ እኔ ያው መጀመሪያ እህቴ እንደሆነች ምንም አውቀው ነገር አልነበረም። የመጀመሪያ ሚስቱ።
ማለቴ ምን እያወራሽ ነው? አልገባኝም። እናት አብራሪልኝ። ስለ ምነት ነው የምታወሪው? እያወራሽ ያለሽው ነገር ገብቶሻል እንዴ? አስቴር እህቴ ናት ልትይኝ ነው ወይስ ምን ተሳስተሽ ነው?
ኧረ ምን እንደምታወራ ራሱ ግራ ነው የሚያጋባው። እንዴ!
ምን ደግሞ አንተ አፋለኝ ብለህ ታወራለህ እንዴ?
እናታችን ያለውን ነገር ይንገሯት እስቲ ለባለቤቱ።
እንዴ? እና እሷ የአባቷ ልጅ ናት።
ምን ማነው?
አንድ ነው አባታቸው፣ ደጀኔ ነው አባታቸው የሁለቱም።
ከማን ጋር ነው?
ከኔ ልጅ ጋር።
ምን እያወሩ ነው ያሉት? አትናገርም እንዴ?
ምንም በቃ ዝም ብላ ምንም አይደለም እኮ ሲጀመር።
ምንድን ነው እየተፈጠረ ያለው? እንዴ እየቀለዳችሁ
እኔ እኮ ምን እኔ ራሱ ግራ ገብቶኛል።
እኛም ተደናግጠናል። እንዳንቺ ነው ይህን ጉዳይ ስናጣራ ስለ አባታቸው አላጣራንም።
ስለምንድን ነው እያወራችሁ ያላችሁት? ስለምነት ነው እያወራችሁ ያላችሁት? አንተ ለምን እንደምትማትናገረው? ቆይ ሁሌም ዝም እንዳልክ ነው እንዴ?
እኔ አሁን ነው የሰማሁት። ለምን ምን ላውራ? በቃ አሁን ነው የሰማሁት እኮ፣ ምንም አውቀው ነገር የለም።
አትጠይቃትም? ስለምን እያወራሽ እንደሆነ አትጠይቃትም?
ያውቃል ምኑን ነው እሱ?
ምንም አውቀው ነገር የለም። ምንም አውቀው ነገር የለም።
እንዴት አንተ አታውቅም?
አረ በደንብ ነው የምታውቀው አንተ ከሃዲ፣ ደግሞ ከሃዲ
እንዴ? ምንም አውቀው ነገር የለም። ምንድን ነው?
ታውቃለህ፣ በደንብ ታውቃለህ።
ከሃዲ ነው።
አላውቅም።
ተሳስታችሁ ይሆናል።
አይደለም ተሳስተን አይደለም፣
የገባችሁ ተሳስታችሁ ይሆናል። የማይሆን ነገር አታውሩ። እንዴት ነው እንደዚህ ሊሆን የሚችለው?
እኛ ቤተሰብ ነን።
ያውቃል፣ በደንብ ያውቃል።
እንዴት ነው የምንሳሳተው?
እንደውም አንድ ጊዜ እንደውም አውርተህ ነበረ።
እሷ ሰብለ ደጀኔ፣ የእኔ ልጅ አስቴር ደጀኔ።
አዎ እህት ናት ምናምን ስትል አልነበረ?
ፈጣሪ ምን ጉድ ነው እያወራችሁ ያላችሁት? አንተ መልስልኝ። አንተ እየጠየኩህ ነው ያለሁት።
ምንም አይደለም።
ስለምን እንደሚያወሩት
አዎ እሱን ጠይቂው፣ እሱን ጠይቂው።
ይኸውልሽ እህታችን ረጋ በይና እናታችን ይንገሯት። ማመን አልፈለገችም። እኔም ከብዶኝ ነበር። እህታችን እረዳሻለሁ፣ ያለውን ነገር ይንገሯት።
እንግዲህ አላምን ካለች አንቺ ላይ እነሱ ላይ የደረሰው አንቺ ላይ ሲደርስ ታምኛለሽ። ይሄ ሰውዬ ሆነ ብሎ እቺ ሰብለ ደጀኔ ትባላለች፣ የእኔ ልጅ አስቴር ደጀኔ ትባላለች። የአንድ አባት ልጆች ናቸው። አባታቸው አንድ ነው። ስለማይጠያየቁ ያው እኛ በጸብ ስለተለያየን ከአባትየው ጋራ ከኔ ጋራ አንጠያየቅም፣ አይጠያየቁም ልጆቹ። በዛ ተራርቀው ነው እንጂ የሚኖሩት የአንድ አባት ልጆች ናቸው። አየሽ፣ አለመቀራረባቸውን አውቆ እህትማማቾቹን አደባለቀ ይህ ሰውዬ።
እኔን በፍጹም ላምን አልችልም። ምን እየተወራ ነው ያለው? ምንድን ነው እየተወራ
እንግዲህ ብታምኚ ነው።
እስቲ አንተ መልስ ስጠን።
እኔ ምንም ነገር እኔ ምንም አውቀው ነገር የለም።
እሺ ቆይ ችግር እኔ ልጠይቀው እህታችን፣ እስቲ በሰዓቱ ስለነበረው ነገር ንገረኝ። የመጀመሪያ ሚስት ጋር ከተለያየ በኋላ ከእሳቸው ልጅ ጋር ያ ችግር ገጥሟት እሷን እንዴት አወካት? እንዴት አገባሃት? እሱን ብቻ ንገረኝ፣ ሌላውን ተው። እሱን ስነግረኝ እኔ መልሱን አገኛለሁ። አውቀ ነው አውቀ አይደለም የሚለው።
ከመጀመሪያዋ ጋር ነው ወይስ ያው ከእሷ ጋር በሆነ አጋጣሚ ነበረ የተዋወቅ ነው።
ከእሷ ጋር?
በጭራሽ ከእሷ ጋር ምንም ትማማች የሚተዋወቁ ምንም ማውቀው ታሪክም የለም ሲጀመር። ግን እስከ እሷ ጋር በሆነ በስራ አጋጣሚ ነበር የተዋወቅ ነው። እንደውም ወደ ትዳር ውስጥ ለመግባት ብዙም ቆይታም የለንም፣ አልቆየንም። ራሱ ቶሎ ነው በቃ ትዳር እንትን ያለው ወደ ጋብቻችን የፈጸምነው ማለት ነው። ስለዚህ ምንም የሚያወሩት ነገር ለእኔ አሁን ግራ እየገባኝ ነው። እኔ አሁን እህትማማች ነን ምናምን ይሄ ሌላ ቁማር ጨዋታ ነው የሚመስለው።
ኧረ ተው አንተ አትዋሽ እንዴ!
እስቲ አንቺ ደግሞ ስላለው ነገር አጫውችን፣ እንዴት እህታማቾች መሆናችሁን እንደሚያውቅ አጫውችን።
አይ ያውቃል። የሆነ ጊዜ እንደውም ትዳር እንደፈታ ምናምን ስጠይቀው አንተ ጓደኛ ነበረ ትዳር ነበረ ለምን ፈታ ምናምን ስለው አይ ከእሷ ጋር በቃ አልተስማማንም ምናምን፣ አንቺ ምንድን ነው የምትጨቃጨቂ? በቃ ከኔ ጋር መኖር አትፈልጊም ምናምን ስለኝ አይ ሰው ላይ ሰው እኮ ውጪ ላይ እንዲህ እንዲህ እህቱ ናት ምናምን እንደው እያወሩ ስል አይ በቃ እውነት ነው እህትሽ ናት ምናምን አለኝ። አንተ እንዴት እህትህን ታገባለህ ምናምን እንዴት ዝም ብለህ አይ በቃ አትጨቅጭቅኝ፣ ከፈለግሽ መኖር ትችያለሽ፣ በቃ እህትሽ ናት ምናምን ብሎ አመነልኝ። አምና አልነበረ?
አምነ ነበር እህታማቾች መሆናቸው?
አይ በጭራሽ ምንም ምንም በጭራሽ ለምን ዋሻለሁ?
አትዋሽ፣ እዚህ ጋር ምንም ያሻሽ ነገር የለም። ቆይ እንደዛ ስንገላታ የነበረው እንደዛ ስፈልጋቸው የነበረው ሁሉ ነገር እያወቅህ እንዳትለኝ
በቃ አትጩይ፣ ምንም ነገር ማውቀው ነገር የለም። በቃ አዎ።
ቆይ እስቲ አንዴ ጠዋት ስንመጣ ለምን መጣሽ ብለህ ስትቆጣት የነበረው ይሄ ነገር እንዳይወጣ ነው?
በጭራሽ አይደለም። በቃ ምንም ማውቀው ታሪክ የለም።
የምታውቀውማ ታሪክ አለ ወንድማችን።
አውቀህ ደብቀህ ነው እንጂ ታውቃለህ። ከአንዴም ሁለቴ እኮ ብዙ ጊዜ ቤት ውስጥ ስንጨቃጨቅ በቃ አትጨቃጨቅ፣ ያው እህት አለችሽ፣ በቃ ፈትቻለሁ፣ ከፈለግሽ መኖር ትችያለሽ አላልከኝም?
መልስላት ብለሃል አላልክም? መልስ
አላልኩም አላልኩም በጭራሽ።
ይኸው ነው እንግዲህ እየታየ ነው።
ይሄ አንቺ ምንም ይሄ ቀመር ነው። በቃ ምንም ምንም በቃ ምንም ማውቀው ነገር የለም።
ስላበደች ነው አውቆ በቃ እሱ ሁሉም ስላበዱ አውቆ ነው እንደዚህ ያለ እንጂ ያውቃል እንደዚህ እንደሆነ ከጊዜ በኋላ ነግሮኛል። እኔም ሳብድ በቃ አውጥቶ ስለጣለኝ ነው እንጂ አው እህትሽ ናት ምናምን አለ።
አሁን እኔ የሚያብዱበት መልስ አንተ ጋር ነው ማለት ነው ወንድማችን። ያሁላ ስንፈጋ የነበረ ያሁላ የአንተ የቤተሰብ ፍለጋ ያሁላ ዲኤንኤ ምናምን ስንፈጋ የነበረው እውነቱ አንተ ጋር ሆኖ ነው።
ምንም እኮ እኔ ጋር ምንም እውነት የሚባል ነገር የለም። እኔም ያን እውነት ለማግኘት ነው እየጣርኩ ያለሁት። ስንት ስራ ትቼ ነው እዚህ ጋር መስዋዕት ሆኜ ለእናንተ እዚህ ያለውን ነገር ለማስተካከል።
ለእናንተ አትበል፣ ለአንተ ጉዳይ ነው እዚህ ያለ ነው። እኔ እዚህ ምን ልጠቀም ነው የመጣሁት?
ሲጀመር
ለአንተ ጉዳይ ላጣራ ነው እዚህ ድረስ የመጣሁት።
ይኸውልህ በቃ አሁን እኔ የማውቀው ታሪክ ቢሆን እኔ እስካሁን እንደዚህም ላራዝምብህም አልፈልግም። በቃ በአንዴ ሁሉን እውነታውን ነግሬ አሳውቀ ነበር። ግን ምንም ነገር የማውቀው ነገር ስለሌለ በቃ
ለምን ትክዳለህ? ታውቀዋለህ።
ለምንድን ነው
በደንብ ታወራ ነው ያለከው? ለእሱ ነው እያልክ ያለከው?
ለእሱ ነው በቃ ለማንም እንዴ?
ምን ማለት ፈልገህ ነው? ይሄ እኮ
ስራ ትቼ ነው ያለሁት እኮ እኔ ስንት ነገር ነው አሁን ስንት ቢዝነሴ ነው እየተቋረጠ ያለው።
አሃ፣ ሰው እያሳበድክ ስለ ቢዝነስ ነው የምትጨነቀው?
የሰው ህይወት አያሳዝንም?
አይደለማ።
ሰይጣን ነህ? ምንድን ነው እያወራህ ያለከው?
ሌላ ነገር እንትን አትበይ።
ለዚህ ነው እንዴ አንድ ቀን እንኳን እንደ ሰው እንኳን ተቀምጠህ ሳታወራ
አይደለም ሲጀመር አንቺ የሆነ ነገር ለማድረግ ከኔ እንኳን ፍቃድ አትጠይቅም። በራስሽ መንገድ ነው እንትን የምትይው።
ብጠይቅማ ታስቆማት ነበር ጉድ እንዳይወጣ። እህታማቾች አግብተህ
ይሄ ምንም ጉድ የለውም ወንድሜ፣ ይኸውልህ ጉድ ምናምን የሚባል ነገር የለም። እዚህ ጋር የተደበቀ ታሪክ ምናምን የለውም። እኔ እውነታን ለማውጣት እውነታውን ለማግኘት ነው እንደውም አብሬ እየተባበርኩ እኮ ነው ያለሁት።
ምንድን ነው የተባበርከው? ነገሮቹ እንደዚህ እየሸፋፈንክ
ምንም የሸፈንኩት ነገርም የለም፣ የምሸፍነው ነገርም የለም።
የእሱ ሚስቶች ናቸው እንዴ? ምን ማለት ፈልገህ ነው? ለራስ ብሎ እንደዚህ እየተንገላታ ያለው እሱ ነው። እሱ ራሱ እንደዚህ ያላለ ምን አይነት ሰው ነው? ቆይ ጭንቅላት ማሰብ አቁማል እንዴ አንተ? ምንድን ነው የምታወራው?
ተረጋጊ፣ በመጀመሪያ ተረጋጊ።
አትበለኝ።
በቃ
ሲጀመር አትበለኝ እንደዚህ። አሁን እውነቱን ንገረን እሺ። ከዛ ሌላ ጨዋታን ትቀጥላለህ።
እውነት የሚባል ነገር የለም።
ምን አለበት አንተ ባላወቅኩህ?
እኔ እውነታን ለማውጣት እውነትን ለማግኘት ነው እየጣርኩ ያለሁት። እውነት እኔ ጋር ምንም ነገር የለም።
እኛ ስንደውልልህ መምጣቱ ተጎትቶ መምጣቱ ነው እሱ ነው የጣልከው።
ስንት ነገር እኮ ነው እየጣልኩ ያለሁት።
ደውለህ ፈልጋችሁ ታውቃለህ?
እስቲ እኔ ከዚህ በላይ መታገስ ከባድ ነው።
ስለዚህ ያውቃል እኮ እውነቱን በደንብ ያውቃል። እህታማቾች እንደሆን ያውቃል። አውቆ ነው አሁን ከዚህ በኋላ ምን ያደርጋሉ? አብደዋል፣ እነሱ አይድኑም፣ ከአሁን በኋላ ምን እውነት አይወጣም ብለው ነው። እግዚአብሔር ግን እውነቱን ስላወጣ ነው እንጂ እህታማቾች እንደሆን በደንብ ያውቃል።
አሁን መልስልኝ። ታውቃለህ ወይስ አታውቅም? እኔ ትዕግስቴን በጣም እየተፈታተንከው ነው ያለከው። ታውቃለህ አታውቅም? ከዚህ በላይ እንድትዋሸኝ አልፈልግም። በቃ በሴት ልጅ ህይወት መጫወት ግን አልመሰለችህም እንዴ?
ምንም ማውቀው ታሪክ የለም። እኔ ምንም ማውቀው ነገር የለም። በቃ
እና ውሸታቸውን እያልክ የምር እንዳምን ትፈልጋለህ? ያ ሁሉ ኳሻኝ በኋላ
ውሸታቸው ነው።
ውሸታቸው ነው። ታዲያ ለምን አልከኝ እንደዛ? ውሸት ከሆነ ለምን
ያመንከው ነገር ነው። ሲጀመር ባት ስትመጣ ራሱ ደንግጠሃል። እዚህ መምጣትም ፈቃደኛ አልነበረም። ውድ ቤተሰቦች ለሁሉም ነገር ፈቃደኛ አይደለም። ከባለፈው ጀምሮ ሁሉም case ላይ አንተ ነህ ፈቃደኛ ያልሆንከው። ቤተሰብ ፍለጋው ላይ ሁሉም ላይ የተደበቀው ሚስጥር እንዳለ አውቃለሁ። ብዙ ነገር አንተም አዲስ ነገር እንደሰማ ግን ብዙ ነገር ፈቃደኛ ያልሆንከው አንተ ነበርክ። ያለው ነገር ከባድ ነው። እኔ አሁንም ቢሆን እህታችን ግልጽ አይደለም፣ እያመን አይደለም። ለአንቺ ግን እንደነገረሽ እርግጠኛ ነሽ?
አዎ ያውቃል፣ እውነት እንደሆነ ያውቃል፣ በደንብ ያውቃል። እህታማቾች እንደሆነ ታውቃለህ።
ምንድን ነው አዎ አውቃለሁ።
ታውቃለህ? እስቲ ቆይ ምንድን ነው? እስቲ ቆይ
ተነጋግረን አይደል እንዴ? ተረጋጊ ቆይ። እንዴ አዎ ተነጋግረን አይደል?
አንቺ ቆይ አንዴ እስቲ ዝም በይ አንዴ።
እህትሽን ለመበቀል ብለሽ እኮ ነው እንደዚህ ያደረግሽ። ተነጋግረናል።
የምታውቂው ነው?
እህትሽን ለመበቀል ብለሽ
እስቲ አንዴ አንዴ እንዴ
ተረጋጊ።
እንዴ እህቷ ናት እኮ።
እህቷ ማለት
እህቷ ናት፣ የአባቷ ልጅ።
እሷ አይደለች እንዴ ተባብረው የገደሉኝ ታዲያ እዚህ ያደረሱኝ? አንቺ አይደለሽ እንዴ?
እሷ ከሆነች ሁለተኛ ሚስት ማለት።
ወይ ጉድ፣ ወይ ጉድ! ሰብለ ደጀኔ
ማለት እንዴት?
አስቴር ደጀኔ።
ሚስጥር ያልኩ እሷ ናት፣ እሷ ናት፣ እሷ
ወይ ጉድ! ሚስጥር አለ የምትለው።
እስቲ ቆይ እናውራ። እኔ ጉዳዩ አልገባኝ።
እሱን እያወቅሽ አንቺ የእሷን ባል የእህትሽን ባል ታገቢያለሽ? ግንኙነት የሚያደርጋቸው ሴቶች እንደዚህ የሚሆኑ ከሆነ ምንድን ነው ውስጡ ያለው የተቀበረው ነገር? ውስጡ እንግዲህ ሴጣን ተሸክመዋል ማለት ነው።
እህታማቾች መሆናቸው
በጭራሽ ምንም ምንም በጭራሽ ለምን ዋሻለሁ?
አትዋሽ፣ እዚህ ጋር ምንም ያሻሽ ነገር የለም።
እውነቱን በደንብ ያውቃል። እህታማቾች እንደሆን ያውቃል። አውቆ ነው አሁን ከዚህ በኋላ ምን ያደርጋሉ? አብደዋል፣ እነሱ አይድኑም፣ ከአሁን በኋላ ምን እውነት አይወጣም ብለው ነው። እግዚአብሔር ግን እውነቱን ስላወጣ ነው እንጂ እህታማቾች እንደሆን በደንብ ያውቃል። አዎ ያውቃል፣ እውነት እንደሆነ ያውቃል፣ በደንብ ያውቃል። እህታማቾች እንደሆነ ታውቃለህ።
ምንድን ነው አዎ አውቃለሁ።
ታውቃለህ? እስቲ ቆይ ምንድን ነው? እስቲ ቆይ
ተነጋግረን አይደል እንዴ?
ይህችን የመሰለች ልጅ ምን በመሰለ ሰርግ ደግሼ ድሬ በ6 ወሯ ነው አሳብዶ የመለሰልኝ።
ካለበለዚያ እንደዚህ አድርጌ ነው የምገለው።
ኧረ ችግር የለውም። እሺ
እገለዋለሁ።
ተነስ ተነስ።
ለምንድን ነው እሺ ማትልም ወይም ትላለህ ምናምን የሚለው ሳይሆን መጀመሪያ እኮ እኔን ማስፈቀድ አለብሽ እኮ። እንደዚህ አይነት ነገሮችን በጣም ተደጋግሚያለሽ። ለምንድን ነው ስህተት የምትሰሪው?
ቆይ ምን ነው የሚያስፈቅረኝ? የበፊት ሚስቶችን ፈልጌ ስላገኘኋቸው።
አምራ እንግዲህ ቸር ይግጠመን ነው የምንለው። ረጋ በሉ እስቲ እናውራ።
ኧረ ውጣ፣ አንተ ነህ ተረጋጊ ደግሞ የምትለኝ። ኧረ ውጣ። አሁን እኔ እሱን ማየት አልፈልግም።
እስቲ ቁጭ ብለን እናውራ።
በሰላም ብትወጣ ይሻላል። በኋላ አንድ ነገር ትሆንና እንዳትቸገር።
ኧረ አንዴ
ቆይ እሺ፣ ተረጋጉ፣ እንወጣለን።
ይህችን የመሰለች ልጅ ምን በመሰለ ሰርግ ደግሼ ድሬ በ6 ወሯ ነው አሳብዶ የመለሰልኝ። እንዲህ መጫወቻ አረጋት ልጄን። እችን የመሰለች ልጅ ወስዶ ይኸውልህ እንግዲህ የምታየው ነው።
ማሚ እሱን አስወጭልኝ፣ አስወጭልኝ፣ አስወጭልኝ።
መጀመር።
በቃ እኔ እንዲወጣልኝ ነው የምፈልገው። ይሄን ሰውዬ አስወጭልኝ። ካለበለዚያ እንደዚህ አድርጌ ነው የምገለው።
ኧረ ችግር የለውም። እሺ ነፍሰ ጡር እንደነበረች ሰምቻለሁ።
እገለዋለሁ። ልጄ ነፍሰ ጡር።
ተረጋጊ እህታችን።
ተረጋጊ።
ልጄን አመጣኸው ልጄን።
እስቲ ስለ ልጅ
ጎድቶኛል እኮ ማሚ።
አይዞሽ አይዞሽ አይዞሽ። አልተወለደም። ያው እኮ ተጨናገፈ። ምን እንዳደረገባት እንዲነግረኝ ይፈልጋለሁ። በቃ ያችንም አግብቶ አበላሻት።
እኮ ማሚ እሱ ነው ችግር ያለበት።
ሰውን ሁሉ እያበላሸ እንዴ?
ይሄኛው ነው፣ ይሄኛው ነው፣ ይሄኛው ነው። ለምን
ሰውን ሁሉ ስታበላሽ ዝም ብለህ እንዴ ምን አንቺ ራስሽን ጠብቂ።
ማዘር እባክዎ ተረጋጉ።
ድል ባለ ስር ዳረችኝ፣ ዳረችን፣ መከራዋን በላች። ይኸው እኔም አብጄ ቤቴም ተደፍቶ የእሷን ቤት ተደፍቶ ይኸው አለው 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 አለው